ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ እስኪ አንድ ነገር ላነብላችሁ ፈለኩኝና ወላሂ የሆነ በጣም የገረመኝ ነውና የሆነ በቃ ሳየው ደንግጬ ነው የምር ለእናንተ ላነብላችሁ የፈለኩና የእኛንም ማንነት ይገልጻል ብዬ ነው። የምር ታላላቅ ሰዎች አእምሮ መገልገል አስፈላጊ መሆኑን እንደሚከተለው ይናገራሉ ይላል። ከአእምሮ የበለጠ ሀብት፣ ከመሀይምነት የበለጠ ድህነት፣ ከመልካም ስብዕና የበለጠ ጣፋጭ ኑሮ የለም። አልይ ኢብኑ አቡ ጣሊብ ይላል ይህን የጻፉት። ግን ይህ አይደለም እኔ ያስገረመኝ። የማያስብ ሕዝብ መኖሩ ለአምባገነን መሪዎች ጥሩ ሀብት ነው። የምር በጣም ከባድ እኮ ነው። በደንብ አስተውሉ። ወላሂ ነው የምላችሁ። የማያስብ ሕዝብ መኖሩ ለአምባገነን መሪዎች ጥሩ ሀብት ነው። በነገራችን ላይ ይሄ ነገር በጣም እኔ ሳየው በጣም ነው የደነገጥኩ። ምን መሰላችሁ? ምንም የማያስብ ሕዝብ ካለ ለአምባገነን መሪዎች ጥሩ ሀብት ነው። ምን መሰላችሁ? ይሄን የተባለ ህዝቡ የማያስብና የማያሰላስል ከሆነ፣ እውቀት ከሌለው አምባገነኖችን ይሄ ነገር ጥሩ አይደለም ለማለት ግራ ያጋባልና ወላሂ በጣም ነው እኔ እንትን ያስባለኝ ማለት ነው። እና አንዳንዴ ብዙ ጊዜ ሁሉም ሰው ወይም ደግሞ ሰዎች ወንበር ስለያዙ እውቀት አላቸው ይባላል እና ብለን እናስባለን። በተለይ እኛ ባለንበት ግን እንደዛ አይደለም። ማለት ምን መሰላችሁ፣ የሰው ልጅ ፍጹም አይደለም። ገብቷችኋል? እና የምር በተለይ ሀገራችን ላይ እና አንዳንዴ እኔ አንድ ነገር ግን መማር እፈልጋለሁ። በግልጽ ነው የምናገር፣ ወላሂ ነው የምላችሁ። እኔ አልሐምዱሊላህ ዘረኛ አይደለሁም፣ ዘረኝነትንም አልወደውም። አልሐምዱሊላህ ዘረኝነትን የምጠላበት ምክንያት አንደኛ ለራሴ ነው። ግን እንደ ዋና እስልምናችን ዘረኝነት ለኛ ምንም አይደለም። ዘረኝነትን ደግሞ ለገበሬ ነው። ገብቷችኋል? እንዴት አድርገን ምን እንደምናረግ፣ እንዴት አድርገን አዝመራ እንደምንዘር እኛ በተለይ ገጠር ያደግን ሰዎች እናውቀዋለን። ለጥቁር መሬት እንኳ ምን እንደሚያስፈልገው በደንብ እናውቃለን። እና ይሄ የራሱ በቃ ብሔራችን፣ የሀገራችን ቋንቋችን ውበታችንና መለያችን እንጂ ሌላ ምንም ነገር አይደለም። ግን የሆነ የዘረኝነት እንትን ያላችሁ ሰዎች ጥንቃቄ አድርጉ። እና ግን እንትንን ማወቅ እፈልጋለሁ። ወላሂ ነው የምላችሁ፣ ፖለቲካ ማለት ምን እንደሆነ የሚለውን ነገር እኔ አሁን ምንድነው ብትሉኝ አላውቅም። እና ሀገራችን በተለይ ገበሬው ምንም የማያውቀው የ100 ብር ወይም የ200 ብር፣ በተለይ እዚህ ያለንበት ሀገር ላይ 50 60 ብር ነው የምንገዛት ቻቡ ከሻፋ። ይህንን እንኳ የሌላቸው ቤተሰብ ያለን ሰዎች ነን። ግን ዛሬ ሚዲያ ላይ እንደፈለገን ምንፈነጥዝ ሰዎች ለነዚህ አናት አናታቸውን ለማለት ብችል ወላሂ ፖለቲካ መማር እፈልጋለሁ። የምትችሉ ሰዎችም አስተምሩኝ። እንደዚህ ስላችሁ ደግሞ ፖለቲከኛ ልሆን እንዳይመስላችሁ። ለምን መሰላችሁ? ወላሂ አንድ ገጠመኝ ልንገራችሁ። የሆነ ጊዜ ያው አልሐምዱሊላህ ምን እንደምላችሁ አላውቅም። አንዳንድ ሰዎች በምላስ ተጠቅመው ሰዎችን እንትን ለማለት፣ ለመጣል፣ ሰዎችን ለማሳመን ይለፋሉና የሆነ ሰዓት ላይ ሰዎች ሲከራከሩ አየሁና እዛ መሀል ላይ እኔም ነበርኩኝና ወላሂ ነው የምላችሁ፣ እኔ ፖለቲካ ስለማላቅ እነዛ ሰዎች አሸነፉኝና በቃ ነይ ቁጭ ብለን ነይ እስኪ አዳምጭን ምናምን ሲሉኝ እኔ ደግሞ በቃ የሆነ ወሬ ሲያወሩ እኔን እንዲያዳምጡኝ እንደምፈልገው ሁሉ እኔም እነሱ ማዳመጥ ጀመርኩ። እና ማዳመጥ ስጀምር በአእምሮዬ ቀስ እያልኩ ቀስ እያልኩ እንዴ ይሆን እንዴ፣ እውነት ነው እንዴ፣ እውነትም በቃ ይሄ ነገር አዎ ትክክል ነው ምናምን ብዬ ውስጤን ለማሳመን ራሱ ሞከርኩ። ግን ከዛ የሆነ አንድ አጋጣሚ ሆኖ አንዳንድ ነገር ስጠይቅ ደግሞ ይሄ ነገር አንቺን ለማሳመንና እንትን ነው እንጂ አስላን አንቺ ስለ ፖለቲካ ነገር እንደማታቂም ስለሚያውቁ ያ ነገር እኔን እንትን እንዲለኝ ጥያቄ እንዲፈጥርብኝ አደረገና ምን እላችሁ ፈልጌ ነው፣ ወላሂ ብችል ፖለቲካ እንዴት እንደሆነ ማወቅ እፈልጋለሁ።
ለምን መሰላችሁ? ሀገራችን ላይ አሁን ብዙዎቻችን ቤተሰቦቻችን እያለቁ ያሉት ስለ ምንም በማያውቁት ነገር እስከሆነ ድረስ፣ ዘረኝነት ምንድን ነው፣ ፖለቲካ ምንድን ነው የሚለውን ነገር ስለማያውቁት፣ ምንም ስለማይረዱት ብቻ እነሱ ሀገራችሁ ልትደፈር ነው፣ ሀገራችሁ እንዴት ልትሆን ነው ሲሏቸው ያለ የሌላቸውን ኃይል ይዘው ይወጣሉ። ዛሬ ግን እያስገደላቸውና እያስደፈራቸው ያለ በውጭ ያለ ሕዝብ እንደሆነ አልተረዳንም። እና ለዛ ነው ይሄንን ሳየው በጣም የደነገጥኩኝ ማለት ነው። እና የማያስብ ሕዝብ መኖሩ ለአምባገነን መሪዎች ጥሩ ሀብት ነው ያለው ማለት ነው። እና የጻፈውም አስ ሰቃፍ ይላል። ሰቃፍ የሚባሉ ሰው ናቸው። አላህ ይዘንላቸው። የምር ትልቅ ትምህርት አለው። ወላሂ ነው የምላችሁ። ቪዲዮውን ራሱ share አድርጉት። የምር ታላቅ አእምሮ የተደጋጋሚ ጥረት ውጤት ነው። የሰው ልጅ አእምሮ እንደ ፓራሹት ነው። ስራ ካልጀመረ አይከፍትም። ሰይፍ የማይፈራውን ያህል አእምሮ ይፈራል። ስብሓናላህ። አእምሯችን የሚሞላ እቃ ሳይሆን መቀጣጠል የሚፈልግ እሳት ነው። ሰዓቱ አሰቃፍ። በጣም ብልህ ማለት የራሱን አቅምና ችሎታ በትክክል የሚያውቅ ሰው ነው። የምር እውነት ነው። ይሄም አሁን ትልቅ ሰው ማለት አቅማችንን እኮ አናቅም። ወላሂ ነው የምላችሁ። በነገራችን ላይ በተለይ ብዙ ጊዜ እኔ ቲክቶክ እገባለሁ፣ እከታተላለሁ፣ አንዳንድ ነገር አያለሁ እና ብዙ ጊዜ ስንመለከታቸው ስናያቸው በቃ ዝም ብለው የሚያፏሉ፣ በተለይ እኛ ሴቶች የሚያቅራሩት የሆነ በቃ ወላሂ ነው የምላችሁ ሙስሊሟ ሙስሊም አትመስል፣ አደብ ያላት አይደለችም። በቃ ይሆናል አይደለ ብቻ አፏ ስላመጣ ብቻ አፍና አፍ ይከፋፈታሉ። ይሄ ነገር የምር ወላሂ ራሳችሁን ነው የሚጎዳው። እና በተለይ ደግሞ ምንም የማናውቀው እንደኔ እኔ አላቅም። አሁን ፖለቲካ ምንድን ነው ብትሉኝ ወላሂ አላቅም። እና ግን ብታስተምሩኝ ደስ ይለኛል። እኔ ፖለቲከኛ ለመሆን ምናምን አይደለም፣ ወላሂ ነው የምላችሁ። ግን ንጹሐንን ሕዝብ እየተጨፈጨፈ ያለው በእንደነዚህ አይነት ቆሻሻ ሰዎች ስለሆነ ማለት ነው። ኢንሻአላህ። እና በጣም ብልህ ማለት የራሱን አቅም ችሎታ በትክክል የሚያውቅ ሰው ነው። አዎ ብልህ ሁኑ፣ አቅማችሁን አውቃችሁ ደሩ። የምር ያለ አቅማችሁ አትንጠልጠሉ። የማታውቁትን ነገር እናውቃለን እያላችሁ ሰውን አታስፈጁ። እውነቴን ነው የምለው እና የምር በጣም ቆንጆ መጽሐፍ ነው ሀቂቀተን። ሰው ነኝ እስካልክ ድረስ የማሰብ አቅምህን አለመጠቀምህ ይቅርታ የማይደረግለት ወንጀል ነው። የአእምሮ ውበት በእድሜ ጋር ሲጨምር የአካል ቁንጅና ግን በተመሳሳይ ሁኔታ ይቀንሳል። አዎ እውነት ነው። በነገራችን ላይ ይሄ እኛ ሁላችንም የምናውቀው ነው። ትናንትና ላይ በነበርነው ጊዜ የነበረን ጉልበት አቅም ምናምን አሁን ላይ የለም። ግን ወላሂ ነው የምላችሁ አእምሯችሁ እየጨመረ ሲሄድ፣ እድሜያችሁ እየጨመረ ሲሄድ እናንተ ራሱ እውቀታችሁ እየጨመረ ነው የሚሄድ። ብልሆች እየሆናችሁ ያሳለፋችሁትን ነገር ራሱ ስታስቡ አሀ በቃ ህይወት እንዲህ ናት ይቀጥላል። አንዳንዴ ጠንካራ ትሆናላችሁ፣ ጀግና ትሆናላችሁ፣ ጎበዝ ትሆናላችሁ። እና ይሄም በጣም ቆንጆ እንትን ነው። ማሻአላህ አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። ግን እድሜያችን በጨመረ ቁጥር ሰውነታችን ይሸበሸባል። የትናንትና ወጣትነታችን ዛሬ ላይ አይገኝም። በእርግጥ ትናንትና ላይ በጣም ሰውን በቁንጅናዋ ስታማልል የነበረ ሴት ዛሬ ላይ በቃ የሆነ ነገር እንትን ይላትና ቅስሟን ሰብሮት ያቺ ናት ወይ ብለን እስከምንል ድረስ እንመለከታለን። እና ይሄ አልሐምዱሊላህ በጣም ጥሩ ትምህርት የሚሰጠን ነው ማለት ነው። ከጉልበት ይልቅ በብልህነትህ ተማመን። ጦርነት ለሞኞች ጦርነት ሲሆን፣ ከጉልበት ይልቅ በብልህነት ተማመን። ጦርነት ለሞኞች ጦርነት ሲሆን ለብልሆች ምርኮ ነው። አዎ የምር ወላሂ ነው የምላችሁ። አላህ ዛሬ ላይ አዎ ጦርነት ያለ የሰጠን ነገር ምንም ነገር እንደሌለ ነው የሚሰማን ማለት ነው። ዛሬ ላይ ህዝብ እያለቀ ያለ ሞኞችና ምስኪኖች ናቸው አይደል? አላህ ሱብሃነሁ ወተዓላ ይጠብቅልን። ከጉልበት ይልቅ በብልህነት ተማመን። የተናጋሪውን ሰው ማንነት ሳይሆን የሚነገረውን መልእክት ልብ ብለህ አስተውል። አልይ ብኑ አቡ ጣሊብ። ለዛ ነው ብዙ ጊዜ እላለሁ ጥበብን ሁሉ ቦታ ፈልገው እላለሁ። እኔ እንትን ላይ ነው ያገኘሁት።
እነዚህ ከአራቱ አይማዎችም ተናግረውታል። ታላቁ መልእክተኛም ጥበብን ሁሉ ቦታ ፈልገው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና በትክክል ነው። የተናጋሪውን ሰው ማንነት ሳይሆን ንግግሩን ነው እኛ ማየት አለብን። ብዙ ጊዜ ለዛ ነው አንዳንዴ በጣም የሆኑ አንዳንድ ሰዎች ጋር እኔ እንደዚህ አንዳንዴ እቀመጣለሁ። ሙስሊምም ይሁኑ ሙስሊምም አይሁኑ ምንም ይሁኑ፣ ሀታ የሚገርመው አንዳንዴ እንደዚህ ጓደኞች የሆነው ሺሻ የሚጠጡ ልጆች አሉ፣ ሲጋራ የሚያጨሱ ምናምን፣ እነሱ እንደዚህ እንትን ሲሉ ምናምን ካገኘኋቸው ያን የሚሰሩትን ስራ ራሱ አልነቅፍባቸውም። ለምን እነሱ አሉበት ቦታ ላይ እኔ ብሆን ምን ያክል ከባድ እንደሆነ መላቀቁ። እዛ ቦታ ላይ እኮ የተቀመጡት ወደውና ፈልገው አይደለም። የሆነ ከዛ ነገር መውጣት ይፈልጋሉ፣ ግን የሚያወጣቸው ሰው ይፈልጋሉ። እና አንዴ እንደውም አንድ ገጠመኝ አለኝ አስታውሳለሁ። አንድ የሆነች ልጅ ነበረኝ እና ሺሻ በጣም ትጠጣ ነበር፣ ታጨስ ነበር። እና አንድ ቀን ቁጭ ብዬ ሳናግራት ወላሂ እያለቀሰች ነው ብዙ ነገር ያጫወተችኝ። በሰፊው ኢንሻአላህ አወራዋለሁ። እና ወላሂ ያችን ልጅ በቃ ግን እኔም ስለማልችል ብቻ ምንም ማድረግ እንደማልችል በቃ አላህ ይዘንልሽ፣ አላህ ከእንደዚህ ነገር ይገልግልሽ ብያት ነው የተለያዩዋት። እና ምንላችሁ ፈልጌ ነው ከእንደነዚህ አይነቶች እንኳ አንዳንድ ንግግሮች እንይዛለን። እስቲ ኢንሻአላህ ብዙ ነገር አጫውታችኋለሁ በእንደዚህ አጋጣሚ ማለት ነው። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን፣ ህዝቦቻችን ይጠብቅልን። በሚዲያ ላይ ደግሞ እናንተ ዘረኝነትን እና የፖለቲካ ለወንበር ብላችሁ ሀገርን የምታምሱ አላህ ሱብሃነሁ ወተዓላ እሱ የያዛችሁ፣ ወላሂ ሌላ ምንም አይባልም እና ማለት ነው ኢንሻአላህ።